ወላጅ ልጁ በጣም ጨዋ፣ ስርዓት ያለው፣ ዲሲፕሊን የሆነ፣ ሁሉ ነገር ያሟላ እንዲሆን ይፈልጋል። የሁላችንም ምኞት ነው። እግዚአብሔር እንዲያሟላልን አሁንም እየተመኘውኝ ዛሬ እንግዲህ በአብዛኛዎቹ እናቶች ያነሱትን ስለ ዲሲፕሊን ቀጥላለሁ ማለት ነው። የዛሬው የአሁኑ ደግሞ የዚህ ሳምንት challenge ኣችን እንግዲህ ስለ ዲሲፕሊን፣ mindful መሆን ስለ ዲሲፕሊን ነው። እንግዲህ የባለፈው ሳምንት ቪዲዮ እንደወደዳችሁት እርግጠኛ ነኝ። እንኳን በሰላም ወደ ቻናል የመጣችሁ። አሁን ወደ ቪዲዮ። ሁሉም እናት የራሱ የሆነ የዲሲፕሊን የማድረግ መንገድ አለው ማለት ሁሉም ቤተሰብ በራሱ ወይ ትክክል ነው እና የሚቀጡት ቤተሰቦችን የምቃወም ሰው አይደለሁም። እና ሁሉም ቤተሰብ ለራሱ ለልጆቹ የሚሰጥበት የፍቅር አሰጣጥ ሁኔታው እንደሆነ ነው የማምነው። ማንም ሰው የወለደውን የሚጠላ አይመስለኝም እና ሲቀጣ ምን ሲልም ልጁ የሚፈልገው ቦታ እንዲደርስለት፣ ጥሩ ሁኔታ እንዲደርስ እና መጥፎ ቦታ እንዳይሆን ካለው ስጋት ይመስለኛል እንጂ ማንም ወላጅ ልጆችን የሚቀጣው ምን የሚለው በክፋት ነው ብዬ አላስበውም። ግን ልጆቻችን ዲሲፕሊን የሚባለው ነገር እንዲሆን እንፈልጋለን ስንል ዲሲፕሊን ምንድን ነው መጀመሪያ የሚመስለኝ? እኔ መጀመሪያ ሁሉ ነገር ላይ አመሰግናለሁ፣ ሲሰጠን አመሰግናለሁ፣ ወይም ደግሞ እባክህ፣ እባክሽ እንዲህ እንዲህ አይነት word ኦችን መጠቀም ነው የሚመስለኝ አንደኛው። እንግዲህ ይሄንን ነገሮችን ለልጆቻችን ለማስተማር ደግሞ ከባድ ነገር አይመስለኝም። በአጠቃላይ እኔ ለእናቶች እንግዲህ ይሄን የሚያነሱት ከባድ ነገር ነው ያሉት ነገሮች በአጠቃላይ በጣም ኢምንት ነው ሆኖ የሚታየኝ ለእኔ። ራሴን ማካበዴ ሳይሆን ከባድ ነገሩን አልፈን ነው መተናል እንደ እናት የሚመስለኝ። ለእኔ እናት ከእናትነት በጣም ከባዱና በጣም ትልቁ ከባድ struggle የምለው ማለት ነው በጣም ትልቁ መውለድ ነው። መውለድ ማለት እኛ ትልቁን ነገር አልፈነዋል። ሆዳችንን ለቢላ ለመስጠት በፈቃደኝነት ነው የምንሄደው። ኦፕራሲዮን ለማድረግ በደስታ ነው የምንሄደው። ልጃችንን ልንወልድ አንድ ቀን ሲቀረው በቃ እንቅልፍ ሊወስድን አንችልም በደስታ። ይሄ ነገር ምንድን ነው የሚፈጠረውን ነገር ብዙ እናቶች ሊወልዱ ሲሞቱም አይተንም ያን ነገር አይመጣብንም። ያለን ፍቅር ያለን በቃ ምንም condition የሌለው በቃ ያለ ምንም ቅድመ ሁኔታ የምንወድበት ነገር ሁሉን ነገር ያስችለናል ማለት ነው። ስለዚህ ያንን ነገር ከባዱን ነገር ከቻልን በኋላ፣ በቢላ ለመቀደድ ፈቃደኛ ሆነን ካረግነው በኋላ ሌሎች ሌሎች ነገሮቹ በጣም ቀላሎች ናቸው ማለት ነው። ስለዚህ ነገሮችን ቀለል እያደረግን መሄድ አለብን በ life ኣችን በአጠቃላይ ማለት ነው። አሁን ስለ ልጆች ዲሲፕሊን ለማድረግ ልጆች በአጠቃላይ ብዙ ብዙ ጊዜ አይሰሙም። የምንናገረውን ከመስማት ይልቅ የምናደርገውን ግን ይከታተላሉ፣ እንደ ምሳሌ አድርገው ይይዙታል። ስለዚህ ልጆቻችንን ዲሲፕሊን ማድረግ ከፈለግን ራሳችንን ቀድመን ዲሲፕሊን ማድረግ ያስፈልጋል። ራሳችንን መግዛት ያስፈልጋል። ጭንቅላታችን መግዛት፣ የምንሳደበውን ስድቦች ምናምን ካሉ ራሳችንን እየቆጠብን መሄድ፣ ለባለቤታችን ወይ አብሯችን ላለው ሰዎች የምንናገረውን ንግግር ማስተካከል፣ ክብር ያለው ንግግር ስንናገር ካዩ እነሱም እሱኑ ነው የሚከተሉት ማለት ነው። ስለዚህ የምናደርገውን ነገር ሁሉ ነው የሚያዩት። ስለዚህ ይሄንን ነገር ትኩረት ማድረግ ያስፈልጋል ማለት ነው። ከኛ ነው ብዙ ነገር የሚማሩት። ራሳችንን እያሻሻልን ዲሲፕሊን እያደረግን እነሱ ደግሞ ከኛ እሱን ይዛሉ። ግን እኛ ሳንሆን ብንነግራቸው አይሰሙንም ማለት ነው። ስለዚህ አንደኛው ነገር ራሳችንን ማስተካከል፣ ራሳችንን እያሻሻልን እንግዲህ ይሄን mindful ያልኩትን ነገር እየተከተላችሁ ከሄዳችሁ የምትናገሩትን ራሱ እየቆጠባችሁ ትሄዳላችሁ። ምክንያቱም በሀሳብ የትም ቦታ አትሄዱም። እዚህ ቦታ ላይ ትኩረት ስትሰጡ ልጃችሁን እያያችሁት ነው። ስለዚህ የሚጠይቃችሁን ጥያቄ በትክክል ትመልሳላችሁ። React አናረግም። አሁን ልጆች በአብዛኛው እንዲዋሹ የሚሆነው ምክንያት ምንድን ነው? በአብዛኛው ምክንያት ወላጆች በጣም ስለሚጮሁ ነው።
እንግዲህ ወላጆች የሆነ ነገር ጥፋት ከጠፋ እንደሚጮሁባቸው ምናምን ስለምናውቅ እኛ ልጆቹንም እሷን እንደብቃለን፣ እንዋሻለን። ከዛ በኋላ ውሸት እየጨመረብን እየጨመረብን ከዛ ውሸታሞች እንሆናለን ማለት ነው። ስለዚህ ይሄ mindful ስንሆን ግን react አናረግም፣ እናስባለን። React ማለት ዝም ብለን ቦግ ቦግ አንልም፣ ግን ረጋ ብለን እዛ ቦታ ላይ ሆነን ተገኝተን ከልጆቻችን ጋር ያለውን ነገር ለማየት፣ ከሆነ በኋላ ምንም ለማናደርገው ነገር አለመጮህ ምናምን ማለት ነው። ስለዚህ እኔ አንዳንድ ነገሮች የምከተላቸው የዲሲፕሊን ነገሮች ሁለት ሶስት ነገር share ለማድረግ ያህል፣ አንደኛው ከአንድ በጣም ታዋቂ Super Nanny የምትባል የፈረንሳይ ቲቪ ላይ የምታስተላልፍ አንድ ነበረች እና በፊት እከታተላት ነበር። እና ከእሷ የወሰድኩት አንድ ነገር ምንድን ነው? ልጆቻችንን የምንናገርበት voice ድምፃችን እንትን መሆን አለብን፣ መቆጣጠር አለብን። ማለትም ትልቅ ጥፋት ሲያጠፋ የምንጮህበት የምንናገርበት ድምፅና ትንሽ ጥፋት ሲያጠፋ የምንናገርበት ድምፅ መለያየት አለበት። አሁን ለትልቁ የምንጮህ ለትንሹ የምንጮህ ከሆነ በጣም ትልቅ ጥፋት ሲያጠፋ ትርጉም አይሰጠውም ለሱ፣ ሁሌ እንደ ጮህና። ስለዚህ ስንጮህ ራሱ ልጆች ላይ voice ኣችንን control ማድረግ፣ ትንሽ ጥፋት ከሆነ ካጠፋ በመጠኑ ማለት ነው። ትልቅ ጥፋት ላይ ያኔ ስንጮህ እነሱም ይሰማቸዋል ማለት ነው። ስለዚህ ከእሷ ነው እሱን ነገር ያዝኩት በእውነት በጣም። ስለዚህ ድምፃችንን control ማድረግ ያስፈልጋል። እሱ እንግዲህ አንዱ mindful መሆን ነው። ምክንያቱም ትኩረት መስጠት ግን በሀሳቡ ብዙ ጊዜ እንትን ካልን፣ እዛ ቦታ ላይ ትኩረት ማንሰጥ ከሆነ ቶሎ ቶሎ ልንጮህባቸው ነው። እንግዲህ ቀጥሎ ደግሞ ብዙ ልጆች ካለን፣ ሁለት ሶስት ልጆች ካለን፣ ለእያንዳንዳቸው ልጆች ለእያንዳንዳቸው quality time መስጠት፣ ለራሳቸው ጊዜ መስጠት፣ ለአንዳቸው ለብቻ ለአንዳቸው ለብቻ። እሱንም ከእሷ ነው፣ የእሷ ምክርኖች ናቸው። ስለዚህ ሶስት ልጆች ካላችሁ እንደኔ ለአንዳቸውም ለብቻቸው ጊዜ ለአንዳቸውም ለብቻቸው ጊዜ ማለት ነው። እሱ በጣም ጠቃሚ ነገር ነው። ልጆቹን ትኩረት እና ጊዜ መስጠት ለልጆች ማለት ነው። ስለዚህ ከምንገዛላቸው ከምናደርግላቸው ነገር የሚያስታውሱት ቦታ የሚሰጡት የምናሳልፈውን ጊዜ ነው። ብዙ ብዙ ጊዜ የምናሳልፈውን ማለት ነው። ስለዚህ የምናሳልፈውን ጊዜ ትኩረት ሰጥተን ልጆቻችን ላይ ማሳለፍ ማለት ነው። ስለዚህ ዲሲፕሊን የምታደርጉበትን way ቀጥሉበት። ሁሉም ሰው የራሱ ዲሲፕሊን የሚያደርግበት መንገድ አለው። ሁሉም ሰው ትክክል ነው በራሱ መንገድ። እኔ እንዲያርጉ እንዲያርጉ የምላችሁ ነገር የለም። ግን እነዚችን ቀላል ነገሮች ለማስተላለፍ ማለት ነው። ስለዚህ የዛሬ የአሁኑ የዚህ ሳምንት እንግዲህ challenge ኣችን ምንድን ነው? ራሳችንን እየገዛን መሄድ ነው። ስለዚህ በልጆቻችን ፊት ምንም አይነት ሀሜት አናረግም። ስለ ሰዎች ምንም ነገር አናወራም። ራሳችንን control እናደርጋለን ማለት ነው። እነሱ በሌሉበት እናወራለን። ስለዚህ የሆነ ቦታ ስንሄድ ያየነውን ያረግነውን ምናምን በእነሱ ፊት አለመናገር አንደኛው ነው። ሁለተኛ ደግሞ በልጆች ፊት አለመሰዳደብ፣ እርስ በርስ መከባበር፣ እሱ ራሱ የዚህ ወር challenge ኣችን ነው። በተቻለ መጠን ራሳችንን control እያደረግን mindful እየሆንን መሄድ ነው። ሶስተኛው ደግሞ አንዳችን ወላጆች ከሆንን አንዳችን የምንቀጣ ከሆነ፣ ለምሳሌ ባለቤታችሁ የሚቀጣ ከሆነ እሱ የቀጣበት way ኡን ጣልቃ ለመግባት ማለት ነው። እሱ ማለት ባትስማሙም እንኳን እሱ እየቀጣ ከሆነ ለምን ተዋቸው እንደዚህ አታርግ ምናምን አለማለት፣ ዝም ብሎ ከዛ ካለፈ በኋላ እንኳን ባትስማሙ እነሱ በሌሉበት እኔ የቅድሙ አቀጣጥህ አልተመቸኝም፣ በሚቀጥለው በጣም እንደዚህ አታርግ መባባል ትችላላችሁ እንጂ አንተ እንደዚህ አታርግ እንደዚህ፣ ከዛ እነሱ ደግሞ ምንድን ነው የሚያስቡት? አባቴ ያስጥለኛል አይነት ነገር። ስለዚህ እናት አባት በሌለ ጊዜ እናት ላይ በጣም የሚቀብጡ ነው ማለት ነው። ስለዚህ እናትም እንደዛው አባትም እንደዛው እሷ ስትቀጣ ዝም ብሎ ማሳለፍ፣ ከዛ በኋላ ካልተስማሙ ለሌላ ቀን ቀለል ያለ ቅጣት ወይም I don't know ብቻ የራሳችሁን መንገድ፣ ግን አንደኛው ሲያደርግ አንደኛው ላይ ጣልቃ ለመግባት ምክርም ሊሆን ይችላል። ጮክ ብሎ የሚናገር ከሆነ አባት ዝም ብላችሁ ከዛ በኋላ ይናገር፣ የእሱ ኃላፊነት ነው፣ ልጆቹ ናቸው። ከዛ በኋላ ደግሞ ካልተስማማችሁ እናንተ በኋላ ትስማሙበት ትነጋገርበታላችሁ። ግን በዛ ቦታ ላይ ጣልቃ ለመግባት ሁሉም ሁለቱም እናትና አባት እኩል የሆነ ኃላፊነት ላያቸው ላይ እንዳለ ይሰማቸዋል ማለት ነው። እሱ በጣም ጠቃሚ ነገር ነው። ስለዚህ በጣም ትኩረት ሰጥታችሁ እሱ ላይ እንሰራለን ማለት ነው። ሌላኛው ደግሞ ጩኸት፣ ድምፃችንን ላለመጮህ፣ በየምክንያቱ ላለመጮህ፣ ይሄ ራሱ ትልቅ ነገር ነው። ስለዚህ የምንጮህበትን ድምፃችንን መመጠን ማለት ነው። ስለዚህ የሚያስጮህን የማያስጮህን እየለዩ መሄድ። ስለዚህ የጮህን ቀን በጣም ክብር ይሰጠዋል ጩኸቱ ማለት ነው። ጩኸት አያስፈልግም ግን አለ ድምፃችንን መቆጣጠር ማለት ነው። ስለዚህ እነዚህ የአሁኑ የዛሬው challenge ናቸው። ይሄንን እያሰባችሁት እየተገበራችሁት እንድትሄዱ ጋብዛችኋለሁ በዚህ ሳምንት። በሚቀጥለው ሳምንት እስከምንገናኝ subscribe ያላረጋችሁ subscribe አድርጉ፣ share አድርጉት ቪዲዮዬን please እና like አድርጉልኝ፣ comment ጻፉልኝ። ከዛ በሚቀጥለው ሳምንት እስከምንገናኝ ቻው፣ ደህና ሁኑ።